አላህን የፈራ ሰው አይዋሽም። አላህን የፈራ ሰው አያታልልም። አላህን የፈራ ሰው መጥፎ ነገሮችን አይሰራም። ኃይል ያለው፣ ስልጣን ያለው ሁሉ ነገር የአላህ ብቻ ነው። የሰው ልጅ ጊዜያዊ ነው። ለዚች ለጊዜያዊ በስልጣኑ፣ በገንዘቡ፣ በኃይሉ፣ በእውቀቱ ይፈናጠራል፣ የትም አይደርስም። አሁን ግን ሁሉም የጀነት ቲኬት ይዞ ሌላውን እየሸኘ ነው ወደ ጀሃነም። ማን ያለው? እዚህ እኮ ቲኬት ነቢያችን ተተናገሩላቸው ሌላ صلوات الله وسلامه عليه በጭራሽ ሊታወቅ አይችልም። አቡበክሩ في الجنة፣ عمر في الجنة ሰርደን በተከታታይ የተናገሩላቸው 10 ሰሓቦች አሉ። አዎ፣ ለሌላም ተናግረዋል፣ ግን ሰርደን የተናገሩላቸው 10 ሰሓቦች አሉ። እነዛ ተመስክሮላቸዋል በነቢያችን አንደበት፣ በወሕይ ነው። ዝም ብለው وما ينطق عن الهوى إن هو إلا وحي يوحى። ሌላ ግን እንደ ባር ማሽላ ገና ተሸፋፍነን ያለ ነው። يوم القيامة ነው የምንገለጠው። ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فسلام الله عليكم ورحمته وبركاته. انطلاقا من قوله تعالى: وذكر فإن الذكرى تنفع المؤمنين، ከዚህ አያት በመነሳት ነው። አስታውስ፣ ለአማኞች ማስታወስ አው ይጠቅማቸዋል ስለተባለ አንድ ርዕስ ይዣለሁኝ። ምንድን ነው እሱም? في الهدف السامي والحياة السعيدة፣ ስኬታም የሆነ ህይወትና ከፍ ያለ ግብ። ሙእሚኖች ይህን ነው የሚፈልጉት በዒባዳቸውም በሁሉም ነገር። والهدف السامي الذي وجه الله سبحانه عباده المسلمين፣ ሙስሊም የሆኑትን ባሮቹን አላህ አቅጣጫ የሰጠበት عباده المسلمين إليه ليس هذه الحياة الدنيا፣ ይቺ ቅርብ የሆነችው ዓለም አይደለም። وما فيها من المغريات الفانية፣ እዚህም የሰውን ልጅ የሚያታልሉት የሆኑ ነገሮች ሁሉ ጠፊ የሆኑ ነገ ጧት የማይኖሩ ለዛ አይደለም ነው። አሁን ይሄ አውሮፓና أعداء الإسلام የሚሰሩት ነገር ሁላ مغريات ማለት ያ ነው። ያ አታሎን አሁን ኢማናችን ወደ ኋሊት እየመጣ ነው፣ ሐቂቃ እየሞሸሸ ያ ነገር አዎ ትልቅ ነገር መስሎ እየታየን ማለት ነው። وإنما هو الاستعداد للمستقبل الحقيقي الخالد። እንግዲህ አላህ አቅጣጫ የሰጠበት እርግጣዊ ለሆነው ፊታችን ላለው ዓለም ዘውታሪ ለሆነው ለዛ መዘጋጀት ነው። وهو الحياة الآخرة بعد الموت፣ ከሞት በኋላ ያለው የመጨረሻው አገር፣ ለዛ ነው ሙእሚን መዘጋጀት ያለበት። فيعمل المسلم الصادق፣ እውነተኛ የሆነው ሙስሊም ይሰራል። في هذه الحياة፣ እዚች እኮ ማለት ነው ዱንያ ላይ፣ باعتبار أنها وسيلة للحياة الآخرة ومزرعة لها፣ ለዛ መዳረሻና የዛ አዝመራ መዝሪያው እዚህ ነው በሚል ሙስሊም ተግቶ ይሰራል ማለት ነው። وليست غاية في ذاتها፣ ዱንያ ለዛቷ ግብ አይደለችም፣ መጨረሻም አይደለችም። እኛ ግን አሁን የዚህ أعداء الإسلام ባህሪ ተሻግሮብን እንደው ጋያ አድርገን እየሄድን ነው። ለዲኑ ሲባል ትንሽ ገሸሽ አድርጎ መሄድ፣ ለዱንያ ሲባል ደግሞ 24 ሰዓት ማሰብ፣ እድሜውን ልክ መስፋት መልፋት፣ ይሄ ነው የሚታየው። ስለዚህ ይህ አይደለም ነው የእኛ ያኛው አገር ስለሆነ ለዛ ነው መዘጋጀት ያለብን፣ ማሰብም ያለብን፣ ውስጣችንን ማመን ያለበት ያ ነው። أنها وسيلة للحياة الآخرة ومزرعة لها وليست غاية في ذاتها، فهو يتذكر قول الله تعالى፣ የአላህን ንግግር ይሄ ሙስሊም ትክክለኛ የሆነው ሙእሚን ያስታውሳል። وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ ሰውን እዚህ አልፈጠርኩትም إلا ليعبدون إلا ليوحدون في العبادة፣ አምልኮት የተባለ ለእኔ ሊያረጉ እንጂ።
እንግዲህ እዛ ዓለም የመጣንበት ሐቂቃው ይሄ ነው። የሰው ልጅ በትክክል የአላህ መመሪያ ልንሄድ፣ ለዛኛው አገር ልንዘጋጅ፣ ለዚህ ነው እዚህ የመጣ ነው። ሱረቱ ዛሪያት 56 ላይ ወቀውለሁ ተዓላ ወየተዘከሩ ቀውለሁ ተዓላ፣ ሁለተኛም የአላህን አባባል ያስታውሳል። ያ አዩሃ አለዚነ አመኑ እተቁ ላሃ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁ ላሃ ኢነ ላሃ ኸቢሩን ቢማ ተዕመሉን ወላ ተኩኑ ከለዚነ ነሱ ላሃ ፈአንሳሁም አንፉሰሁም ኡላኢከ ሁሙ ልፋሲቁን ላ የስተዊ አስሓቡ ናሪ ወአስሓቡ ልጀና አስሓቡ ልጀነቲ ሁሙ ልፋኢዙን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ይላል አላህ፣ ኢተቁ ላሃ አላህን ፍሩት። ይህ እንግዲህ በቁርአን ውስጥ ከ84 እስከ 84 ዑለሞቹ ባቀረቡት እኔም ፍሩኝ እኔም ፍሩኝ የሚለው ተጠቅሷል በቁርአን ላይ። ኢተቁ ላሃ ፊ እምቲሳሊ አዋሚሪሂ ወጅተናቢ ነዋሂሂ ሩቅ አይደለም። አላህን መፍራት ማለት ያዘዛቸውን ትእዛዞች በትክክል ልንወጣ፣ የከለከላቸውን ነገሮች ደግሞ ልንከለከል። ወልተንዙር ነፍሱን ማ ቀደመት ሊገድ ሊየውም ልቅያማ፣ ገድ ብሎ ጠራው። ለነገ ምን እንደተዘጋጀች ነፍስ ተተአመል ወተተፈከር፣ ይህንን ትሰብ። ምንድነው አሁን ያሳልፍ ነው ብለን ሁላችንም ራሳችንን መጠየቅ ያስፈልጋል ማለት ነው። እንግዲህ ብዙውን ወቅት አሳልፈነዋል። አዎ በተለይ በእኛ አቅራን የሆነው ብዙ ነው፣ የሚቀረን ትንሽ ነው። ምንድነው ያሳለፍነው? ለዛ ለትልቁ አገር ወተቁላህ ደገመው፣ አላህን ፍሩ አለ። ቁም ነገሩ ይሄ ነው። ለምን ጀዋሚዕ ነው። አላህን የፈራ ሰው አይዋሽም። አላህን የፈራ ሰው አያታልልም። አላህን የፈራ ሰው መጥፎ ነገሮችን አይሰራም። በንግግሩም ሆነ በስራው እዛ መጥፎ አላህ ከለከለው ነቢያችን ሰለዋቱላሂ ወሰላሙ ዐለይህ የከለከሉት ነገር ላይ አይገኝም ማለት ነው። ይህ ስለሆነ ብዙ ቦታ ይደጋግመዋል። አሁንም ፍሩኝ አለ። ወተቁላህ ኢነላህ ምክንያት ነው እንዲህ ዒለት። በእርግጥም አላህ ኸቢሩን ቢማ ተዕመሉን እናንተ የምትሰሩትን የውስጥ አዋቂ ነኝ፣ ልትሸውዱኝ አትችሉምና አላህን ፍሩ ነው የሚለው። እኛ ግን ሰው ባላየን ቦታ የምንሰራው ነገር አለን። ሐቂቃውን ሰው ባላየን ቦታ አላህ ግን እየተመለከተን። ይሄ ነው እኮ ኢማን፣ የኢማን መመዘኛ። አንተ ተሰው በላይ አላህን ልንፈራው ይገባል። ሙራቂብ ነኝ ብሏል እኮ፣ እቆጣጠራችኋለሁ፣ እከታተላችኋለሁ ነው የሚለው። ያ ነው ትልቁ ነገርና አላህ የምትሰሩትን የውስጥ አዋቂ ስለሆነ ልትሸውዱት ስለማትችሉ አሁንም ፍሩት ይላል። ወላ ተኩኑ ከለዚነ ነሱላህ እንደነዛ አላህን እንደረሱት የአላህን ዒባዳ አላህ ያዘዛቸውን አዋሚሮች ኩልየተን እንደተውት ሰዎች አትሁኑ። ፈአንሳሁም አንፉሰሁም ፈአንሳሁም ሑዙዘ አንፉሲሂም የራሳቸውን ድርሻ ያስረሳቸው። ዒባራው በጣም ነው አላህ ነው የተናገረውና ነው እንጂ በጣም ነው የሚገርመው። የሰው ልጅ አላህን ከረሳ ለራሱ የሚጠቅመውን ጉዳት አድርጎ ያሳየዋል ማለት ነው። ሑዙዘ አንፉሲሂም እነሱ የሚጠቀሙበትን ደህናውን መልካም ነገር ያንን አስረሳናቸው እኛም በመርሳታቸው ይላል አላህ። ኡላኢከ ሁሙል ፋሲቁን አይ ልኻሪጁነ ዐን ጣዓት ላህ ዐን ጀሚዕ ልኸይራት ወልበረካት። እንዲህ ያሉት ሰዎች አላህን ረስተው ራሳቸውን ያስረሳናቸው የሆኑ ረድኤት ካለው መልካም ታለው ነገር ሁሉ የወጡ ናቸው። አላህ ነው የሚለው ይሄንን። ይህ እንግዲህ በደንብ አድርገን ልናጤነው ይገባል፣ ወደ አቅላችን ልናስገባው። የሰው ልጅ ምንም እኮ ተሰባሪ ነው። ኃይል ያለው ስልጣን ያለው ሁሉ ነገር የአላህ ብቻ ነው። የሰው ልጅ ጊዜያዊ ነው። ለዚች ለጊዜያዊ በስልጣኑ፣ በገንዘቡ፣ በኃይሉ፣ በእውቀቱ ይፈናጠራል። የትም አይደርስም። ሐቂቃውን የትም አይደርስም። አጭር ነው ወቅቱ። ለዚች ለአጭር ወቅት ደግሞ መስራት ነው የሚጠበቅብን። እኛ ለአላህ ሰርተን መሄድ ነው የሚጠበቅብን። አገሩ ክብደቱን በብዙ ቁርአን ዘርዝሮታል። ምንም ምክንያት አይኖረንም። ሐቂቃ የውመል ቂያማ ምንም ምክንያት የለንም። ለምን? ግልጹ ነው አላህ ያስቀመጠው በቁርአን ላይ። የውመል ቂያማ በብዙ መልክ አረቦቹ በሚረዱት ቋንቋቸው ክብደቱን በሚረዱት ነው ቅያማን ያነሳው አላህ ብዙ ቦታ ላይ። ስለዚህ እኛም ልንጠነቀቅ ይገባል ነው። لا يستوي أصحاب النار የእሳት ባልደረባና وأصحاب الجنة የጀነት እኮ ባልደረባዎች እኩል አይደሉም አለ አላህ። أصحاب الجنة هم الفائزون። ይሄ ነው እንግዲህ ተሙእሚን የሚጠበቀው። የጀነት ባልደረባዎች የጀነት ባልተቤቶች የተሳካላቸው ናቸው። አዎ የሰዓዲያ ባለቤት ናቸው፣ እድለኞች ናቸው ይለናል። ይህን ለመሆን ነው ሙስሊም መጣር ያለበት ማለት ነው። ወቀውለ ላሂ ስብሓነሁ ወተዓላ ሶስተኛም የአላህን አባባል ያስታውሳል ሙእሚን። ፈመን ያዕመል ሚስቃለ ዘረትን ኸይረን የራህ ወመን ያዕመል ሚስቃለ ዘረትን ሸረን የራህ። ዘራ ታክል የሰራ ሰው፣ ዘራ ማለት ጁዝኡን ላ የተጀዘእ መሳሪያ ሊከፍለው የማይችል የሆነ ነገር ነው። ተከፍሎ ያበቃ ማለት ነው። አተም ወይም ማዳ ጀውሀረል ፈርድ ብዙ ስም አላት። በዛ ያችን ታክል እንኳ የሰራ ሰው መልካም ውጤቱን ያያል የውመል ቂያማ እያለን ነው አላህ። ይችን ትንሿን እንኳ አላስቀርባችሁም። ወመን ያዕመል ሚስቃለ ዘረቲን የዛችኑ ያክል የብናይ ክብደት ያክል የሰራ ሰው መጥፎ ሸረ የራህ ያም ጀዛኡን አዎ ያገኛል ያላል አላህ። የተዘከሩ ልሙስሊሙ ሳዲቁ ሀዚህ ልአያት ልዓዚማ በጣም አስገራሚ የሆኑትን አያቶች ትላልቅ የሆኑትን እውነተኛው ሙስሊም ይሄን ያስታውሳል። ወማ ማሰለሃ የእሷም ተመሳሳይ በየሱራው ስላለ የነዚህ ተመሳሳይ ሚን ከላም ላሂ ስብሓነሁ ወተዓላ ከአላህ ንግግር አለዚ ዩወጅሁ ብሂ ዒባደሁ ሊልጋየት ለቲ ኸለቀሁ ሚን አጅሊሃ አላህ አቅጣጫ ለባሮቹ የሰጠበት ሊልጋየት ለቲ ለዛች እኮ ግብ ኸለቀሁ ሚን አጅሊሃ ለእሷ ሲል የፈጠረባቸው ለዛች ሲሉ የተፈጠሩባት የሆነችውን አያት ያስታውሳሉ። ወልሙስተቅበል ለዚ የንተዚሩሁም እፊታቸው የሚጠብቃቸው ለሆነው ለትልቁ አገር ላ መሐላ ምንም ሸክ የሌለው ተመምጣቱ የውመል ቂያማ የሚባለው ያን ሁሉ ክብደቱን ይዞ ይመጣል። ያንን ያስታውሳል። ፈየስተዒዱ ሊዛሊከ ልሙስተቅበል ለዛ ፊታችን ለተጋረጠው የውመል ቂያማ አልሐቂቅይ ልኻሊድ ዘውታሪ የሆነ እርግጣዊ የሆነ ለዛ ይዘጋጃል ሙእሚን ነው። ቢእኽላስ ልዒባደት ሊላሂ ወሕደህ ዒባዳውን አምልኮቱን ጥርት አድርጎ ለአላህ በማድረግ ማለት ነው። ሌላ ሸው ቅልቅል ሊኖረው አይገባም። ያን አላህ አይቀበልምና። ወልዓመሊ ቢማ ዩርዲህ አላህን በሚያስወድድ ነገር በመስራት ራጂያን ሪዳ ላሂ ዐን ሙእሚን መቼም ምንጊዜም ሲሰራ የአላህን ውዴታ ተስፋ አድርጎ አስቦ ይሰራል። ወኢክራሚህ ለሁ ፊ ሀዚህ ልሐያት ቢጣዓቲህ እዚችም አገር ላይ የአላህን ክብር እኮ ማለት ነው አስቦ የእሱን ትእዛዝ በማክበር እዚህ ያሉ ሙእሚኖች ፊ ዱንያ በትክክል የአላህን መመሪያ የተከተሉ እኮ ሙክረም ናቸው፣ ሙክረም ናቸው። እዚህም ህጋዊ ናቸው፣ የውመል ቂያማም ህጋዊ ናቸው። ወባዕደ ልመማት ተሞተም በኋላ ቢኢድኻሊህ ፊ ዳሪ ከራመቲህ እዛ ክብር አላት ቦታ ላይ እኮ ማለት ነው በማስገባቱ ይህንን አስቦ ይሰራል። ፈዩክሪሙሁ ላሁ ስብሓነሁ ወተዓላ ፊ ሀዚህ ልሐያ እዚች ሀገር ላይ አላህ ያከብረዋል። ቢአን ዩሕየሁ ሐያተን ጠይባ መልካም የሆነችን ኑሮ አባጣ ጎርባጣ የሌለባት የሆነችን ኑሮ ያኖረዋል። ሐያተን ጠይባ ማለት አላህ ቃል ገብቷል። የኔን ትእዛዝ ተከትላችሁ ተሄዳችሁ ምሎ ነው የተናገረው። ፈለኑሕየነሁ ሐያተን ጠይባ ብሏል። ያንን ይኖራል። እዚህ ጉድለቱ ከእናንተ እንጂ ከኔ አይደለም እያለ ነው አላህ። ፈየዒሹ ፊ ውላየት ላሂ ወሕፍዚህ በአላህ እኮ ማለት ነው እንክብካቤና ጥበቃ ውስጥ ይሄ ሙእሚን ይኖራል። የንዙሩ ቢኑሪላህ ቢኑሪ ተውሒድላህ በአላህ ተውሒድ እኮ ብርሃን ሁሉንም ነገር ይመለከተዋል። አንድ እንኳን የሚሳሳተው ነገር አይኖርም። አላህ ኑር ሰጥቶታል የእሱን መመሪያ በማክበሩ። يؤدي العبادات التي أمره الله بها፣ አላህ ያዘዛቸውን አምልኮቶች በትክክል ያደርሳል። فيتلذذ فيها بمناجاة الله፣ እንደኛ ግድ በግድ ሳይሆን ማለት ነው። እንደው በግድ ደብሮት ሳይሆን እንትኑ ጥፍጥናውን እያጣጣመ እኛን ዒባዳዎች ያከናውናል ነው። እያንዳንዱ ዒባዳ እኮ ኑር አለው፣ ለዛ አለው። እኛ አሁን ግን የግድ ለምን ይሄ أعداء الإسلام እንትን ልባችንን ስላጠቆረው ሐቂቃ የግድ ነው። ሶላቱንም ስንሰግደው ቁርአኑንም ስንቀራው፣ አው መቼም ሰው በራሱ ነው የሚጀርበው፣ ሌላ ላይ አሻግሮ መመልከት ሳይሆን የግድ ነው ሁላችን የምንሰራው። ይህ ምንድን ነው ምክንያቱ? ውስጣችን በነሱ አሻንጉሊትና artificial እንትን ብሏል፣ ተጋርጇል ማለት ነው እንጂ አለበለያ ሙእሚን ሶላት አሕረመ እንደሆነ ያንን ሶላት ለማብቃት አይፈልግም ቶሎ። እኛ እኮ ደረስ ደረስ አድርገን ቶሎ ለመውጣት ነው። ይሄ ነው ደርሶ መመለስ ነው። ይሄ ነው ዒባዳ የሚባለው። ሰውየው ሶላት ሰግዶ ትንሽ ቁጭ ብሎ أذكار الوارد አድርጎ ዱዓ አድርጎ ተፈኩር አድርጎ ነው ሙእሚን መውጣት ያለበት። እኛ ግን ይሄ ዱንያ ማሐባ ስለሆነ እዚህም ቁመን የምናስበው እዛ ዱንያ ላይ ስለሆነ ምንም አዎ ትርጉም የለውም። ሐቂቃ ልናስብ ይገባል። አላህ ደግሞ በቀላሉ ነው ይህንን እኛን እንትን ያለው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም በብዙ ሐዲሳቸው ላይ አስተላልፈዋል። አንድ ሰው ዒባዳው ላይ እንዳለ ሆኖ አላህን እያስታወሰ ሌላ ነገር ሳይገባበት ሁለት ረክዓ እንኳ የሰገደ ብዙ አዎ አጅርና ሰዋብ እንዳለው ተናግረዋል። ዑለሞች ያንን ሲያብራሩ ምን አሉ? ይህ ሰውዬ ያንን ሁሉ እያሰበ አላህን ብቻ እያሰበ ሌላ ነገር ሳያስብ መውጣት እንዴት ይችላል ሲባል እስቲርሳሉ ነው። አንተ ኢማሙ ሲያሰላምት የምትባንን ከሆንክ እዛ ሱቅ ቆይተህ ይሄ ነው እስቲርሳሉ ነው እንጂ ትሄዳለች፣ ትመልሳታለህ። ማንኛውም ቦታ ትሄዳለች፣ ትመልሳታለህ። እንዲሁ እየታገልን እዛ ዒባዳው ላይ በዛ ላይ መቆየት ይሄ ነው የኛ አቅማችንና ማለት ነው። ይህ ማን ነው? ኢማሙ ሲያሰላምት የሚባንን ሰው ከሆነ እዚህም አልነበረም፣ አጅሩም አላህ ዘንድ ያለም እሱ ጋር ስላልነበረ ማለት ነው። ይህ ሙእሚን እሳ فيتلذذ فيها بمناجاة الله تعالى ويذكر الله في قلبه وبلسانه፣ አላህን ሲያስታውስ በምላሱም በልቡም ነው። በምላሱ ብቻ አይደለም፣ ታንገት በላይ ማለት ነው። فيطمئن بذلك قلبه፣ ልቡ ይረጋጋል። እንዲህ ያለው ሙእሚን ألا بذكر الله تطمئن القلوب አለ እኮ አላህ። ألا አዋጅ انتبهوا፣ እዚህ ቦታ ላይ አላህን በማስታወስ ነው ልብ የሚረጋጋው፣ ልቦች የሚረጋጉት አለ። እኛ ከሚሊዮን ቢሊዮን አልፈን ገንዘብ ብናገኝ ነፍሳችን የምታስበው የሁላችንም እንረጋጋለን። አያረጋጋም። ሀብታሞች እኮ በኪኒን ነው የሚተኙት። ብዙ ሀብት ያላቸው እንቅልፍ ነስቷቸው ያን እያሰቡ ደንዝዘው ነው የሚተኙት። ሐቂቃ ብዙ ሀብት ያላቸው ሰዎች ለምን መኪናዎቹ ወተሰማሩበት ሁላ አቅላቸው ይሄዳል። ወደ አዲስ አበባ፣ ወደ መቀሌ፣ ወደ ጎጃም፣ በዛ ሁሉ አቅላቸው ይበተናል። ስለዚህ ሶላትም ቢገቡ ዒባዳም ላይ ቢገቡ ያው ነው ሐሳቡ። ይህ የታወቀ ነው። إلا من رحمه الله፣ አላህ ያዘነለት ሰው ብቻ ሲቀር የለም አንልም። እዚህ መካከል ሀብታምም ሆኖ ሀብቱ ምንም ነገር እንትን ሳይለው አላህን ብቻ የሚያስታውስ ሊኖር ይችላል። ግን ጋሊበን ነው የሚነገረውና ጋሊቡ በዱንያ መሐባ ተጠምደን ሁላችንም አዎ ያስፈራናል። ትንሽ ልናስብ ይገባል ነው። ويحسن إلى الناس بقوله፣ እንዲህ ያለው ሙእሚን በምላሱም መልካም ነው የሚውለው፣ وفعله በስራውም። فيسمع من الكرام منهم من الاعتراف بإحسانه፣ የተከበሩ ከሆኑት ሙእሚኖች በሰራው መልካም መልካም ኢሕሳን እንዲዋለላቸው ሲያከብሩት ሲያሞካሹት ይሰማል። والدعاء له፣ ለእሱ ዱዓ ሲያደርጉለት፣ ما يسره ويشرح صدره፣ ልቡን የሚያሰፋና ልቡን የሚያስደስተው ዱዓ ሲያረጉለት ያንን ኢሕሳኑን አውቀው ይህንን اعتراف ያደርጋሉ ማለት ነው። ይህን ያያል ይሰማል። ويرى من الحساد اللئام ውዳቂ ከሆኑት ምቀኛዎች ደግሞ نكران جميله جحود إحسانه፣ እሱ እኮ ዝም ብሎ ይህን የሰራው ይህን አስቦ ነው እያሉ ሲክዱት ይሰማል። የሰው ልጅ ለሁለት ነው የሚከፈለው። አንዱ ሲያመሰግን፣ አንዱ ደግሞ አዎ ያንቋሽሻል። ሁሉም አመስጋኝ አይሆንም እኮ። ለነቢያችን መች ሆነ? አልሆነም እኮ صلوات الله وسلامه عليه። መቼም የሰሩት ሰዎች ምንም አላመጡም። አዎ ዲኑ አቸንፎ ሁሉቃቸውም የረሱል صلوات الله وسلامه عليه አቸንፎ መጣ እንጂ ያልተደረገ ነገር የለም። ለእሳቸው ያልሆነ ነገር ለሌላው ሊመጣ አይችልም። እና ውዳቂዎቹ የእሱን ኢሕሳን ሲያንቋሽሹትና ሲክዱት ይሰማል። فلا يمنع الإحسان إليهم፣ እኔ እነሱ እንዲህ እንዲህ ብለው አንቋሸውኛል ብሎ መልካሙን አይከለክልም። لأنه إنما يريد به وجه الله وثوابه፣ የአላህን ወጅህና አላህን ክፍያ ነው የሚያስበውና እገሌ እንዲህ ብሎኛል ብሎ ያን የሚያደርገውን ኢሕሳን አያስቀርም። ይሄ ሙእሚን እንግዲህ መስፈርቱን ተመልከቱት ሁላችሁም። በጣም ከባድ እኮ ነው። አንድ ሰው አንተን እያንቋሸሸ ያን እየሰማ የሰራኸውን ነገር ሁሉ ምንም ጉዳዩ ሳይመስለው ለዛ ነገር እንደገና አንተ ለዛ ሰው እንደገና መልካም መዋል፣ እንግዲህ ነፍሳችንን ሁላችንም እንገምግም። በጣም ከባድ ነው ይሄ። በምላስ መናገሩ ግን ቀላል ነው። አዎ ወደ አመል ወደ ተጥቢቅ ሲመጣ ግን ከባድ ነው። የአላህን ወጅህና የአላህን ሰዋብ ስለሚፈልግ ምንም አይገርመውም ነው። ويسمع ويرى من الأشرار المبغضين للدين وأهله፣ ከነዛ ተንኮለኞች ይሰማል፣ ያያል። ዲንን የሚጠሉት ሰዎች ሙናፊቆች፣ وأهله የዲንን ባልተቤቶች የሚጠሉት ሰዎች من الاستهزاء ሲያፌዙና ሲሳለቁ፣ والأذى እሱን ሲያስቸግሩት፣ ما يذكره برسل الله የአላህ መልእክተኞችን፣ አው ما يذكره برسل الله በአላህ መልእክተኞች የሚያስታውስ ነገር ሲያረጉ ያያል፣ ይሰማል። ይህ እንግዲህ ሩሱሎቹም አላለፉትም ማለት ነው። فيعلم أن هذا في سبيل الله፣ ይህ እኮ في إعلاء دين الله ነው ይሄ የደረሰብኝ ማለትን ያውቃል። فيزداد حبا للإسلام وثباتا عليه፣ እስልምናን ፍቅርና በእሱ ላይ ጽናትን ይጨምረዋል። እንዲህ ያለ ሙእሚን ይሄ ነው የሙእሚን ባህሪው። በደንብ አዳምጡኝ። ይሄ ነው የሙእሚን ባህሪው፣ ይሄ ነው። ያ ይጨምረዋል እንጂ ወደ ኋሊት አይመልሰውም። አዎ ጽናቱም ሆነ ያ የሚሰራውን መልካም ሆነ እስልምናን ማፍቀሩም ሆነ ይጨምረዋል እንጂ ወደ ኋሊት አይመልሰውም። ويعمل بيده في المكتب أو المزرعة أو المتجر أو المصنع፣ በአንደኛው ተሳትፎ ይሰራል፣ በቢሮ ይሰራል፣ ወይም አዎ ገበሬ ሆኖ ይሰራል፣ ወይም ነጋዴ ሆኖ ወይም በፋብሪካ ውስጥ። ለምን? لينفع الإسلام والمسلمين بإنتاجه። ይሄ መታሰብ አለበት። ይሄ የለም እኛ ሁሉም ራሱን ወዳድ ነው። ለራሳችን መኖር። ያን ፋብሪካ ገብቶ ሲሰራ ምንድን ነው የሚያስበው? አይታሞችን ያስባል። አንድ ድርጅት አቋቁሜ አይታሞችን፣ መሳኪኖችን፣ ፉቀራዎችን፣ የእሱም ቤተሰቦች ይህን አስቦ እዛ ላይ ይሰራል። لينفع الإسلام ይህን ትልቅ ዲን ሊያግዝ፣ والمسلمين ሙስሊሞችንም بإنتاجه በሚያፈራው በሚሰራው ውጤት ሁሉ للإسلام والمسلمين ነው የሚሰራው። وليحصل له الأجر من الله يوم يلقاه፣ አላህ ጋር ሲገናኝ ደግሞ በዚህ ኒያው አላህ ሙሉ ክፍያ ሊከፍለው፣ على إخلاصه ونيته ለአላህ ብሎ በመስራቱ፣ ይህንን ለአላህ ብሎ አስቦ በመስራቱ አላህ ዘንድ አጅርም እንዲያገኝ አስቦ ይሰራል። ይሄ እንግዲህ አዎ እኛ ልናስበው ለማንም አይደለም የተነገረው። لهذه الأمة የመጨረሻ ኡማንን እኛ ለእኛ ነው የተነገረው። አሻግረን ለነገሌ ይሆናል የምንለው ነገር አይደለምና ለእኛ ነው። وليتحصل على الكسب الطيب ሐላል በሆነ ከስብ ላይም ደግሞ እንዲያገኝ፣ الذي ينفقه على نفسه وأسرته በራሱ ላይ የሚያወጣው ለቤተሰቡም የሚያወጣው ይህን ስራ ሲሰራ ይህን አስቦ ይሰራል። ويتصدق منه ተዛ ምጽዋት ይሰጣል። فيعيش غني القلب ምንም አይሰማውም። ልበ ሀብታም ነው። ልቡ ሀብታም ሁኖ ይኖራል። شريفا قانعا ክብር ያለው ሁኖ በሁሉም ነገር የተብቃቃ ሁኖ ልቡ በጡመኒና እንዲህ ያለው ሙእሚን ይኖራል።
يرجو الأجر من الله سبحانه وتعالى ታላህ ደግሞ ክፍያውን ታላህ ነው የሚፈልገው፣ ከማንም አይደለም። ሰው እንዲያመሰግነው ሰው እንዲያሞካሸው አይደለም። لأن الله يحب المؤمن القوي المحترف አላህ ሙእሚን የሆነ ብርቱ የሆነ ሙእሚን፣ አዎ ሞያ ያለውን ይወዳል። ሞያ ያስፈልገናል ለእያንዳንዳችን ማለት ነው። የሥራ ሞያ ያንን አላህ ይወደዋል። ويأكل ويشرب ይበላል ይጠጣል፣ وينام ይተኛል፣ بدون إسراف ሲተኛም ሲበላም ሲጠጣም አለ ብክነት ማለት ነው። አዎ አሁን የብክነት የሚለው እኛ ሳዑዲ ላይ ነበረ ፊት የምናየው፣ አሁን ወደ እኛም እየመጣ ነው። ሩዙ እየተደፋ ነው ሐቂቃ፣ እንጀራውም እየተረፈ ያለ አግባብ እየቀረበ እየተደፋ ነው። ልንጠነቀቅ ይገባል። ሴቶቻችንም ልናስጠነቅቃቸው ይገባል። በልክ ነው መቅረብ ያለበት፣ በልክ ነው እንትን መበላት ያለበት። አሁን ስንት ቦታ ነው ህዝባችን እየተራበ ያለው? እዚህኛ ዘንድ የሚደፋ ከሆነ ሌላ ሙሲባ ይመጣል። ሐቂቃ እያየን ነው። በየበረንዳው ተደፍቶ፣ አዎ ሩዙ ተደፍቶ፣ መኮረናው ተደፍቶ ብዙ ነገሮች እያየን ነው። ሊሆን አይገባው። ይሄ ልንነጋገርበት ያስገባል። ويأكل ويشرب وينام بدون إسراف አለ ብክነት። አዎ ሲበላም ሲጠጣም ሲተኛም። ለምን? ليتقوى بذلك على طاعة الله። ይህንም የሚያደርገው አላህን ለመገዛት ኃይል እንዲያገኝ ብሎ እንጂ ለሌላ ሊዝናና አይደለም። ويعاشر زوجته لكي يعفها ويعف نفسه። ይህ መታሰብ አለበት ማለት ነው። ሚስቱንም ሲገናኝ እሷ ሌላ እንዳታይ እሱም ሌላ እንዳይመለከት ጥንቁቅ ለመሆን ነው። አዎ ግብረ ሥጋ ግንኙነቱን የሚፈጥረው عما حرم الله አላህ ተከለከለው ነገር። ولكي ينجب أولادا يعبدون الله አላህን የሚያመልኩ ልጆችም ደግሞ አስቦ ነው ግንኙነት ሲፈጥር። ለምን የእኛ መራባት እንግዲህ የሙእሚኖች መራባት ለአላህ ትልቅ እንትን ነው። ነቢያችንም ሰለላሁ ወሰላሙ ዐለይሂ ተባዙ በእናንተ ነው የውመል ቂያማ ሌሎቹ ኡመሞች ጋራ ነቢዮች ጋራ አዎ የምወዳደረው ብለዋልና። ወየድዑነ ለሁ ሐየን ወመይታ አዎ መልካም ልጆች ወልዷልና በሕይወቱም ሆነ ሙቶ ዱዓ ያደርጉለታል። ፈየስተሚሩ ዐመሉሁ ሷሊሕ አይቋረጥም ይሄ ማለት ነው። ለምን ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ ታለው ውስጥ አው ወለድን ሷሊሕን የድዑ ለሁ ስላሉ አይቋረጥም፣ መልካም ስራው ይቀጥልለታል። ወየክቱሩ ቢህም ዓደዱ ልሙስሊሚን በሱ ልጆች የሙስሊሞቹ ቁጥር ይጨምራል። ይህም አጅር አለው። ፈየሕስሉ ለሁ ቢዛሊከ አልአጅር ሚን አላህ ታላህ እኮ ማለት ነው ክፍያ በዚህም ያገኛል። ወየሽኩሩ ላህ ተዓላ አላህን ያመሰግናል። ዓላ ኩል ኒዕመቲን አላህ በሰጠው ጸጋ ለእኛ ያደረገው ጸጋ ተቆጥሮ አያልቅም እኮ። እኛ ግን ያልተሰጠነውን ነው የምናስበው እንጂ የተሰጠነውን አይደለም። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ የኔን የሰጠኋችሁን ጸጋ ለመቁጠር ብታስቡ አታደርሱትም አለ አላህ። አይደረስም። የአይን ኒዕማ ብቻ እንደው እኒህ አካላቶቻችን አላህ የሰጠን ሐዋሰል ኸምሳ ብቻ የያዙት አዎ ምንም አላህን በማመስገን እንትኑም አይደረስም ነው። على كل نعمة تحصل له بالاستعانة بها على طاعته የአላህን ትእዛዝ ለማክበር ለመፈጸም በተግባር ለመዋል የሚረዳበት የሆነ ኒዕማ አላህ በሰጠው በዛ ላይ አላህን ያመሰግናል። والاعتراف بأنها من الله وحده ከአላህ ብቻ ነው ይሄ ኒዕማ እኔ እንደ ሰበብ ነኝ እንጂ ብሎም ያምናል። فيحصل له الأجر من الله ከአላህ ሙሉ ክፍያ ያለው። ويعلم ያቃል أن ما يصيبه أحيانا አንዳንድ ጊዜ መቼም ዱንያ ነውና የሚያጋጥመው من الجوع ከራብም ሆነ والخوف ፍራቻ والمرض በሽታ والمصائب መከራዎች إنما هو اختبار من الله له አላህ ሊፈትነኝ ነው ኢማኔ ትክክለኛና አዎ እንዲሁ ላይ መድላ መሆኑን ሊሞክረኝ ነው ብሎ ያውቃል ማለት ነው። ሙእሚን ለሚያረገው ነገር ሁሉ ግንዛቤ ያለው አላህ ጋራ ማለት ነው። የማያቅሳ ኒዕማ አላህ ሲሰጠው መፈከሪያ፣ ሰዎችን መበደያ፣ አዎ ብዙ ነገሮች እያየን ነው እኮ። ጀህል ከባድ ነው። አሁን ወጣቱ ጀህልን ማስወገድ ያለበት። ጃሂል ምንም አይደርስም ማለት እስልምናን የማያቅ ማለት ነው። የእስልምናን ትልቅነት የማያቅ የእስልምናን መመሪያ የማያቅ ሰው ልፋት ብቻ ነው። ምንም عظمة الإسلام መጀመሪያ ይሄ ትልቅ ዲን መሆኑን ልናውቀው ይገባል። ሐቂቃ አላህ የሰጠን እንጂ በገንዘብ በሌላ ነገር ቢሆን በስልጣን أعداء الإسلام ወደኛ አያስመጡትም ነበር። አላህ ግን يهدي من يشاء ويضل من يشاء አለ። የፈለግነው እናስተካክላ የፈለግነውን ደግሞ እናወናብደዋለን ስላለ እኛ ደርሶናል ድክመታችን ጋራ አላህ ያውቃልና። ስለዚህ ይህንን ልናውቀው ይገባል ትልቅ መሆኑ ማለት ነው። ይሄ ጁዑ፣ ኸውፍ፣ መረድ፣ መሳኢብ ሲያጋጥመው ይሄ ሙእሚን ደግሞ ይሄንን ያውቃል። إنما هو اختبار من الله له ليرى الله وهو به عالم። አላህ ያውቃል መቼም أعلم፣ በግልጽ ግን ለማሳወቅ እኔን እየፈተነኝ ነው የሚለውን አቅሉ ይገነዘባል። مدى صبره ورضاه بقدر الله የአላህን ውሳኔ ምን ያህል እንደሚወድና የትዕግስቱ ጋያ መጨረሻ ምን እንደሆነ ለዛ اختبار ነው ብሎ ያውቃል። فيصبر ይታገሳል። ይህን ሲያውቅ እኛ አሁን ችግራችን እኮ ሲመጣም ትውስታው የለንምና ነው። አንድ ነገር ሲመጣ ይህንን ሙእሚን ይገነዘባል። ስለዚህ ይታገሳል። ويرضى ይወዳል። مرارة الدواء طمعا في الشفاء። አንድ የታመመ ሰው መራራ መድኃኒት ሲሰጠው ያንን መድኃኒን አስቦ የግድ እንደሚወስደው ማለት ነው። ስለዚህ ሙእሚን ይህንን ባህሪ መላበስ አለበት። አለበለያ ዝም ብሎ መልፋት ነው፣ ግርግር ነው። አሁን እንደመጣው ግርግር ማለት ነው። ከውጭ የመጣ ፊክር አለ አይደለም? ግርግር የፈጠረ አዎ፣ ምንም ላይ ሳይሆኑ ዝም ብለው ብቻ እኛ ነን የሚሉ ወላሂ አይሆንም። ይሄ አይሆንም። የሙእሚኖችን ባህሪ መላበስ ያስፈልጋል እንጂ በግርግር የሚመጣ የለም። እኔ ነኝ በማለትም የሚመጣ የለም አልተባለም። ሐታ አቡበክር ما طلعت شمس ولا غربت على رجل بعد الأنبياء والمرسلين አው أفضل من أبي بكر الصديق أو كما قال النبي صلى الله عليه وسلم ያሏቸው እንኳ እኔ ነኝ አላሉ። መልካም ስንሰራ እገዙን፣ ስንሳሳት ደግሞ አዎ አስተካክሉን ነው ያሉት። አሁን ግን ሁሉም የጀነት ቲኬት ይዞ ሌላውን እየሸኘ ነው ወደ ጀሃነም። ማን ነው ያለው? እዚህ እኮ ቲኬት ነቢያችን ተተናገሩላቸው ሌላ صلوات الله وسلامه عليه በጭራሽ ሊታወቅ አይችልም ዱንያ ላይ። أبو بكر في الجنة፣ عمر في الجنة ሰርደን በተከታታይ የተናገሩላቸው 10 ሰሓቦች አሉ። አዎ ለሌላም ተናግረዋል፣ ግን ሰርደን የተናገሩላቸው 10 ሰሓቦች አሉ። እነዛ ተመስክሮላቸዋል በነቢያችን አንደበት በወሕይ ነው። ዝም ብለው وما ينطق عن الهوى إن هو إلا وحي يوحى። ሌላ ግን እንደ ባርማሽላ ገና ተሸፋፍነን ያለ ነው። يوم القيامة ነው የምንገለጠው። ስለዚህ የሰው ልጅ መፍራት ነው ያለበት እንጂ መፈከር በጭራሽ የለውም ቦታ። እኔ ነኝ የሚያስብል ነገር በዲናችን አንድም ቦታ ላይ የለውም። فلا تزكوا أنفسكم هو أعلم بمن اتقى። ራሳችሁን አታጽዱ፣ እኔን የሚፈራውን እኔ ነኝ የማውቀው እያለ አላህ እና ስለዚህ ይህን ለማስታወስ ያክል ነው። አበዛሁባችሁ። እንግዲህ ሲበዛ ሰው ያስታውቃል እየተነሳ አዎ ሞራልህን ትንሽ ይመልሰዋል። አዎ وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.